አሁን በስራ ላይ ያለው የበጎ አድራጎት ድርጅቶችና ማህበራት አዋጅ በርካታ ችግሮች እንዳሉበት በተደጋጋሚ ይነሳል። አዋጁ ላይ ያሉትን ችግሮች ለመለየት የተካሄደ ጥናት ከአዋጁ ውስጥ 40 ክፍተቶችን ለይቶ አውጥቷል። አዋጁ በጥቅሉ የመደራጀት መብትን የገደበ ስለመሆኑም ይነሳል።
በገዳቢነታቸው በዓለም ቁጥር አንድ ሆነው ከሚጠቀሱት ውስጥ አንዱ የኛ ሀገር ሕግ ነው የነበረው እና በዚህም የተነሳ የሀገራችንንም ገጽታ ጭምር ችግር ውስጥ የከተተና ሀገራችን ተቀብላ የፈረመቻቸውን ዓለም አቀፍ የሰብአዊ መብት ሰነዶችን በሚመለከት ሪፖርት በሚቀርብበት ጊዜ ለዓለም አቀፍ የሰብአዊ መብት ተቋማት ሪፖርት ሲቀርብ በዋናነት ከሚነሱበት ችግሮች ውስጥ አንዱ ይሄ የበጎ አድራጎት ድርጅትና ማህበራት አዋጅ ነው።
ይህን አዋጅ የሚሽር አዲስ ረቂቅ አዋጅ በሕግና ፍትህ ጉዳዮች አማካሪ ጉባኤ ቀርቧል። አዋጁ የበጎ አድራጎት ድርጅቶችና ማህበራት መሆኑ ቀርቶ የሲቪል ማህበረሰብ ድርጅቶች አዋጅ የሚል ይሆናል። ከዛም ባለፈ ከፈንድ አሰባሰብ ጋር ተያይዞ ይነሱ የነበሩ ችግሮችን ያስቀራል።
ባለው ሕግ ላይ ተቀምጠው የነበሩ የገንዘብ ገደቦች በሙሉ ተነስተዋል። 10/90 ወይም 30/70 የሚለው ነገር አይኖርም። እንደዚህ አይነት ገደብ የለውም። ከየትኛውም ህጋዊ ከሆነ ምንጭ ገንዘብ የመጠየቅ፣ የመሰብሰብና ያንን ገንዘብ የመጠቀም መብት ተረጋግጧል። የሚታየው ነገር ምንድነው? ያ የመጣው ገንዘብ ህጋዊ ነው ህጋዊ አይደለም የሚለው ነው።
የሀገር ውስጥ መንግስታዊ ያልሆኑ ድርጅቶች ያለ ገደብ ከውጭ ፈንድ ካገኙ የራሳቸውም የመንግስትም እጅ አይጠመዘዝም ወይ ስንል ጥያቄ አንስተናል።
እነሱ የሚሰሩት ለምክንያት ነው፣ ለስልጣን አይደለም የሚሰሩት እና እንዲህ አይነቱ ፍርሃት አስፈላጊም አይደለም። ሌላው ማወቅ ያለብን ምንድነው? Civil society የህዝቡ አንድ መገለጫ ናቸው። የተደራጀ አንድ ላይ ሆኖ የመጣ የህዝብ መገለጫ ናቸው እና ጥያቄው የህዝብ እስከሆነ ድረስ ሊለወጥ ይችላል። ጥያቄው የህዝብ ካልሆነ ግን ማንም ተቀባይነት ስለማይኖረው የትም አይደርስም እና እንዲህ አይነቱ ፍርሃት ብዙ ጊዜ ይነሳል። ይሄንን ግን የሚያነሱት ምንድን ናቸው? ገዢ የፖለቲካ ፓርቲዎች ናቸው የሚያነሱት።
አገሪቱ ባላት ሌሎች ሕጎች የፋይናንስ ፍሰቱ ቁጥጥር ይደረግበታል። የድርጅቶቹ የፋይናንስ እንቅስቃሴም ሙሉ በሙሉ በባንክ ብቻ ይሆናል ተብሏል። ድርጅቶች እንደ ድሮው በግዴታ መመዝገብ አይኖርባቸውም። ምዝገባ በፍቃድ ይሆናል። ከዛም ባለፈ በየ3 ዓመቱ ፍቃድ የማሳደስ ሂደትም ሙሉ በሙሉ ይቀራል። ድርጅቶቹ በስራ ላይ መሆናቸውን መከታተያ መንገድ ይዘረጋል።
የህልውና ማረጋገጫ የሚባል አለ። የሌላ ሀገር ለምሳሌ እንደነ ኬንያ የሚጠቀሙበት ዘዴ ነው። ይሄ ምንድነው? ያ ድርጅት በእርግጥም ህልው ነው ወይ አለ ወይ በስራ ላይ ነው ወይ የሚለውን ለማረጋገጥ በየ2 ዓመቱ ለምሳሌ ሪፖርት ካላደረገ በየአመቱ ለ2 ተከታታይ ዓመታት ጥሪ ሊደረግ ይችላል። በዛ ጥሪ መሰረት ካልመጣ ይሰረዛል። ይሄ አሁን የመጣ አሰራር ነው።
የድርጅቶች ተጠሪነት ለፌዴራል ጉዳዮች ሚኒስቴር መሆኑ ቀርቶ ለጠቅላይ አቃቤ ሕግ የሚሆን ሲሆን የውጭ ድርጅቶች ከሀገር ቤቶቹ ጋር በትብብር እየሰሩ እነርሱን ማሳደግ ይጠበቅባቸዋል። በረቂቅ ሕጉ ላይ ዛሬ የመጀመሪያ ዙር ውይይት ተካሂዷል። የዘርፉ ተዋንያንም በቀረበላቸው ነገር ደስተኞች መሆናቸውን ተናግረዋል።
ይሄ የሰማነው ህልም ነው ወይስ እውነት ነው ብዬ እያሰብኩ ነው ያለሁና በጣም ትልቅ ጥሩ ስራ ተሰርተዋል ብዬ ገምታለሁኝ።
ካለፈው አዋጅ ትምህርት በመውሰድ ሲያስቸግሩ የነበሩ ነገሮች በዚህኛው ረቂቅ እልባት ያገኙ ይመስለናል። በአጠቃላይ በጣም ገንቢ የሆኑ ነገሮች እንዳካተተ ነው ያየነው።
ረቂቅ አዋጁ ግብዓት ይፈልጋልና ጥያቄዎችም ተነስተዋል።
ስለ ታክስ ምንም ያየሁት ነገር የለም።
ከቢዝነስ የሚገኘውን ገቢ ሙሉ ለሙሉ ከታክስ ነፃ ማድረጉ አንዱ የሚያከራክረውና የሚነሳው ነገር ምንድነው? የሌላውን የመደበኛ የ business transaction ኑን ሊጎዳው ይችላል። ሌሎች ሰዎችም ወደዚህ ይመጡና በርካታውን መጥቶ ወደ እንደዚህ አይነት እንትን ውስጥ እየገባ ከታክስ exempt የሚደረግ ከሆነ ከዛ የሚገኘው ነገር በሙሉ መደበኛውን የ business transaction ይጎዳል የሚል የጸና ክርክር ይነሳበታል።
ሲለቀቅ unruly የሆነ አይነት ነገር የሚኖርበት ሁኔታ በብዙ ጊዜ አለ። Self regulate ማድረጊያ መንገዱ በጣም መታሰብ ያለበት ነገር ነው።
ምክር ቤት እንዲቋቋም ተደርጓል። የዚህ ምክር ቤት ዋነኛ ዓላማ የራስ በራስ አስተዳደር ስርዓትን self regulatory system ን የማምጣት፣ ይሄ ዘርፍ በስነ ምግባር እንዲመራ የማድረግ፣ ይሄ ዘርፍ ስራውን በሚያከናውንበት ጊዜ በዋናነት ህዝብን ተጠቃሚ የማድረግ፣ ሀገራችን ውስጥ አሁን የተጀመረውን ግልጽና ዲሞክራሲያዊ ማህበረሰብ ለመፍጠር የሚደረገውን ጥረት ማገዝ፣ እነዚህ ናቸው።
ለውጡ በጣም ብዙ ነው። ይሄ ለውጥ አሁን draft ነው። ምን ያህል ነው ተቆራርጦ የሚመጣው ነው እንዳለ ነው። እኔ እዛ ላይ ስጋት አለኝ።
Best ብላችሁ የምትሉትን ነገር ጥሩ ነው፣ ለሀገር ይበጃል ብላችሁ የምትሉትን ነገር አምጡ ነው የተባለው። እኛም በዚህ ተስፋ ነው የምንደክመው። ያለን ስምምነት ይሄ ነው።
ከዛ በተረፈ መንግስት አሁን ይሄን ነገር የሚያደርገው እኛ ስለፈለግና ስላልፈለግን ብቻም ሳይሆን ለራሱም ህልውና ጭምር ሲል ነው እና ሊያመጣ ከሚያስበው ለውጥ ጭምር በመነሳት ነው።
ምክር ቤቱ ከመንግስት፣ ከድርጅቶችና ከህብረተሰብ ተወካዮች የተውጣጡ 13 የቦርድ አባላት ይኖሩታል ተብሏል። ረቂቁ አዋጅ ሆኖ እስኪመጣም ተከታታይ የግብዓት ማሰባሰቢያ ውይይቶች ይደረጋሉ።